ከልብ እናመሰግናለን። የቢዝነስ ዜናዎቻችን ስፖንሰር ስለሆነ ወደ ሰዓቱ የቢዝነስ ዜናዎች አልፋለሁ። ብርሃን እያየሁ ነኝ። ማህበረሰቡ ለበዓል ግብይት በሚያደርግበት ወቅት አቅሙን ባገናዘበ መልኩ ሊሆን እንደሚገባ ሸማቾች ተናገሩ። በአዲስ አበባ በምርቶች ላይ በዓልን ምክንያት ያደረገ ጭማሪ ብዙም አለመስተዋሉን ሸማቾችና ነጋዴዎች ተናግረዋል። ሂሩት አልታሰብ።
በአዲስ አበባ ለዘመን መለወጫ በዓል የሚያስፈልጉ መሰረታዊ ፍጆታዎችን ሲገበያዩ ያገኘናቸው ሸማቾችና ነጋዴዎች በዓሉን አስመልክቶ በምርቶች ላይ የተደረገ ብዙም የዋጋ ጭማሪ አለመኖሩን ነግረውናል።
ቅቤ 3 ከ80 ከዛ በላይ እንግዲህ ያው ለጋ የተባለው አራት ከምናምን ነው። እኔ ቤት ስመጣ ስድስትም ምናምን አላገኝም ብዬ ነው ያሰብኩት። ቆንጆ ነው። ሌላ ቅመማ ቅመም ምን ያስቀድሜም ነው እንትን ተዘጋጀውም ቢሆንም ያው ነው፣ ቦታው ላይ ነው ያለው። ሁሉም ነገር የጨመረ ነገር አላየውም እኔ። ሽንኩርቶች ትንሽ ጭማሪ አሳይተዋል። 30 ብር የነበሩ እስከ 35 እየጠሩ ነው አሁን እዛ ጋር ስጠይቅ። ያው በዓል ሲሆን ትንሽ ጭማሪ ሊኖር ይችላል። ቢሆንም ተመስገን ነው።
ተጨማሪ ነገር እኔ በበኩሌ አልገጠመኝም። አሁን ቅቤውን ብትይ ዋጋው ማር ብዙ እንትን የለውም። እንዲህ ጭማሪ ነገር ብዙ አላይም።
ገበያው የአመት በዓል ድባብ አለው። ድባቡ በጣም ደስ የሚለው ቅቤ መካከለኛው ነው የገዛሁት። መካከለኛው 3 ከ80 ነው። ቅቤ እንኳን ትንሽ ወረድ ብሏል። 5 ከምናምን 4 ምናምን ነበረ ለፋሲካ። አሁን ቅቤ ቆንጆ ነው።
አቅርቦታችን ከነበረው ትንሽ ጨመር አድርገን እናስገባለን እቃ። የጭማሪ ነገር ምናምን የለም። አሁን ደህና ነው። ፋሲካ ላይ ምናምን ነበረ የተወደደው። አሁን ክረምት እንደመሆኑ መጠን ቅቤ ቆንጆ ነው ያለው። ከ3.80 እስከ 4.20 ድረስ አለ።
ማህበረሰቡ ለበዓል ግብይት በሚያደርግበት ወቅት አቅሙን ያገናዘበ ሊሆን እንደሚገባውም ሸማቾቹ የገለጹ ሲሆን ነጋዴዎችም ገበያውን ለማረጋጋት ኃላፊነታቸውን እንዲወጡ ጠይቀዋል።
ለምን ከጎረቤት ከከሌ ለምን እናንሳለን ነገር አለ እኮ፣ እከሌ ቅርጫ አስገብቶ እከሌ በግ ገዝቶ ተብሎ ተበድሮም እኮ እንትን ይላል። እንደዚህ ማነስ የለብኝም ተብሎ ይሄ ነገር ቢቀር ጥሩ ነው።
ሁሉ ነገር በዓል ባለ ሰዓት ቸኩሎ ማድረጉን ጥሩ አይደለም። ለኢኮኖሚው ለወደ ኋላውንም ብዙ ነገር ተጽዕኖ ያደርጋል ነው የምለው። ነጋዴው ለሕዝቡ አዝኖ መቀነስ አለበት።
አቅማችን አይተን ማደር በቃ በዓል መጣ ብለን አሁን ለትንሹም ለትልቁም ከምንሮጥ ሰው አቅሙን አይቶ ለአንድ ቀን ነው የምንጥረው አይደለ እንዴ? ያቺ አንድ ቀን ታልፋለች። ግን ለነገ ደግሞ የሚመጣውን ምን ሆናለሁ? ጊዜው አሁን ተማሪዎች ትምህርት ቤት የሚገቡበት ሰዓት ነው። ብዙ ወጪ ያለብን ያን አስበን በመጠኑ መኖር በቃ አቅምሽን አይተሽ ማለት ነው።
ነጋዴው ትልቅ ኃላፊነት አለበት። ሁሉ ጊዜ ጥቅምን ማየት አለበትም፣ ሀገርን ማየት አለበት፣ ህዝብን ማየት አለበት። አንድ ሳምንት 15 ቀን ተጎድቶ ህዝብን ቢያገለግል next time ሊያተርፍ የሚችልበት ሁኔታዎች አሉ። ስለዚህ ሁል ጊዜ ላትርፍ የሚለው ነገር በኋላ ትዝብትም ላይ ይጥላል፣ ለሀገርም ጥሩ ስም ስለማይሆን በተቻለ መጠን መንግስትንም ህዝብንም መተባበር ነው።
የፈተናም ጊዜም እንደመሆኑ መጠን ነጋዴው ህብረተሰቡን ጫናውን በማሰብ በትንሽ ጥቅም ሰው እንዳይማረር ቢያደርግ ብዬ እመክራለሁ።
በመጪው ቅዳሜ ለሚከበረው የዘመን መለወጫ በዓል በቂ የበግና ፍየል አቅርቦት በተመጣጣኝ ዋጋ ማቅረባቸውን በአዲስ አበባ የሚገኙ ነዋሪዎች ነጋዴዎች ተናገሩ። ኢቲቪ በተለያዩ የግብይት ስፍራዎች በተዘዋዋሪ ተዘዋውሮ ያነጋገራቸው ገዢዎች በበኩላቸው ዋጋው መጠነኛ ጭማሪ ቢያሳይም በአቅርቦት በኩል ችግር እንዳላጋጠማቸው ገልጸዋል። ጥበቡ ይርዳው።
የዘመን መለወጫ በዓል ከፍተኛ የበግና የፍየል እርድ የሚከናወንበት ወቅት ነው። ግብይቱም ከሌሎች በዓላት በላቀ መልኩ ተሟሙቆ ይስተዋላል። በአዲስ አበባ በልደታ ቄራና ላፍቶ ተዘዋውረን እንደቃኘነው ለበዓሉ የሚደረገው የበግና የፍየል ግብይት በጥሩ ሁኔታ እየተካሄደ ይገኛል። ለዘንድሮ የዘመን መለወጫ በዓል በቂ የበግና የፍየል አቅርቦት መኖሩን የሚናገሩት ነጋዴዎች ዋጋውም ተመጣጣኝ መሆኑን ይገልጻሉ።
በተመጣጠነ ነገር ከታች እስከ ላይ ያቀርበናል። አነስተኛው መካከለኛ የሚባለው እስከ 3,000 ብር፣ ከዛም ከፍ ያለው 4,000 ብር፣ 5,000 እስከ 6,000 7,000 ብር አለ።
ያን ያክል የተጋነነ ዋጋ አይደለም ያለው፣ ጥሩ ነው። እንደ ምሳሌ እስከ መካከለኛ በግ እስከ 5,000 አለ፣ እስከ 45ም አለ። ከፍ ያለ ደግሞ እስከ 6,000 ብር፣ 65 እስከ 7ም አለ። አነስተኛ በግ እስከ 2,500 ብር ያገኛል። አነስተኛ በግ አለን።
እኔም ማቅረብ እችላለሁ። አሁንም
በስፍራዎቹ ያገኘናቸው ገዢዎች በበኩላቸው ዋጋው ከሌሎች ጊዜያት አንጻር የተወሰነ ጭማሪ ማሳየቱን ይናገራሉ።
በግ በብዛት ገብቷል። ከሌላ ጊዜ ያው ሙሉ ነው ገበያ። በጣም ትንሹ ይኸውልህ እንደዛ አይነቱ አሁን እንደ ነጫጩ ያሉት ጥሩ ነው። 3500፣ 4000 ተመጣጣኝ በቃ እንደዛ እያልክ እየጨመርክ መሄድ ትችላለህ።
አቅርቦት ቢኖርም የዋጋ ልዩነት በጣም ውድ ነው። አጠራራቸው 9500 እስከ 7500 ድረስ ነው እየጠሩ ያለ።
የሀገሪቱን ወቅታዊ ሁኔታ ከግምት በማስገባት ነጋዴው ዋጋን ባለማናር ገበያው እንዲረጋጋ ማድረግ እንዳለበትም ገበያተኞቹ ገልጸዋል።
በተለያየ በወጭ በምናምን በቤት ኪራዩም በተለያየም ነገር ያው ሁሉ ከጥራጥሬ ጀምሮ የጭማሪ ስላለ የሚመጣውን customer እንደየአቅሙ አይቶ ለሌላቸውም አዝነን በመተዛዘን ማለት ነው በመተሳሰብ።
ወቅቱ አሁን እንደዚህ እንትን የምንባባልበት ሰዓት ሳይሆን የምንረዳዳበት፣ የተቸገሩትን የምናስብበት ጊዜ ነው አሁን ወቅቱ እንጂ ለራሳችን የሆነ ጥቅም ተርፍ ለማግኘት የምንሯሯጥበት ሰዓት አይደለም። ሁላችንም በስራ ላይ ነው ያለ ነው። ስለዚህ አሁን እኔ መልእክቴ ሁሉም ሰው በተመጣጠነ ዋጋ ሁሉም እንደ ቤቱ ሆኖ እንዲውል ቢደረግ መልካም ነው እላለሁ።
በሁሉም የግብይት ስፍራዎች አነስተኛ በግና ፍየል ከ2500 እስከ 3500፣ መካከለኛው ከ4000 እስከ 5000፣ ከፍተኛው ደግሞ እስከ 8500 ብር ሲሸጥ ተመልክተናል።
ነጻነት ለሜሳ እባላለሁ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። መላው የኢትዮጵያ ሕዝብ፣ የድርጅታችን የስራ አመራር ቦርድ አባላት፣ ከፍተኛ የስራ አመራር አባላት፣ የድርጅታችን ሰራተኞች በአጠቃላይ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። የኢትዮጵያ መድን ድርጅት በ2013 ዓመተ ምህረት የበጀት ዓመት ውስጥ በርካታ ስኬቶችን አስመዝግቧል። በዓመቱ ውስጥ ወደ 3.2 ትሪሊየን የሚደርስ ስጋት በመሸከም 6.1 ቢሊዮን አካባቢ አረቦን ገቢ አስመዝግቧል። በ2014 ደግሞ እንደዚሁ ድርጅታችን እንግዲህ በርካታ እቅዶችን ይዞ ወደ ስራ ገብቷል። የአረቦን ገቢውን በከፍተኛ ሁኔታ ለማሳደግ፣ እንደዚሁም ትርፉን ለማሳደግ፣ የተለያዩ ስራ እድሎችን ለመፍጠር፣ የተለያዩ ፕሮጀክት ስራዎችንም ለመስራት፣ በቴክኖሎጂ ድርጅቱን የቴክኖሎጂ አቅም ለማሳደግ፣ የተለያዩ ሶፍትዌሮች በድርጅቱ የሚጠቀምባቸውን ሶፍትዌሮች ለማሻሻል በርካታ እቅዶችን ይዞ ወደ ስራ የገባበት ሁኔታ ነው ያለው።
መንግስት በመሰረታዊ የምግብ ሸቀጦች ላይ እየተስተዋለ ያለውን የዋጋ ግሽበት ለማረጋጋትና አሁን ካለበት ዋጋ መቀነስ እንዲችል ከማንኛውም ቀረጥና ታክስ ነፃ እንዲሆኑ ያስተላለፈው ውሳኔ ለማያከብሩ የንግድ ድርጅቶችና ሱፐርማርኬቶች የተሰጠ ማሳሰቢያ። የኢፌዴሪ የንግድ ውድድርና ሸማቾች ጥበቃ ባለስልጣን መንግስት በመሰረታዊ የምግብ ሸቀጦች ላይ እየተስተዋለ ያለውን የዋጋ ግሽበት ለማረጋጋትና አሁን ካለበት ዋጋ መቀነስ እንዲችል መሰረታዊ ሸቀጦቹ ከውጭ ሲገቡም ሆነ በሀገር ውስጥ ግብይት ሲፈጸም ከነሐሴ 28 ቀን 2013 ጀምሮ ከማንኛውም ቀረጥና ታክስ ነፃ እንዲሆኑ የተላለፈው ውሳኔ መተላለፉ ይታወቃል። ሆኖም ግን የተላለፈውን ውሳኔ ችላ በማለት አንዳንድ የንግድ ድርጅቶችና ሱፐርማርኬቶች በመንግስት የተነሳው ታክስ ከሸማቹ የመቁረጥና የዋጋ ቅናሽ ያላደረጉ መሆኑ ተደርሶበታል። በመሆኑም መንግስት ከማንኛውም ቀረጥና ታክስ ነፃ እንዲሆኑ ውሳኔ ባሳለፈባቸው እንደ ስንዴ፣ የምግብ ዘይት፣ ስኳር፣ ሩዝ፣ ፓስታና ማካሮኒ እንደዚሁም የዶሮ እንቁላል በመሳሰሉ የምግብ ሸቀጦች ላይ ማንኛውንም አይነት ታክስና ቀረጥ የሚያስከፍሉ የንግድ ድርጅቶችና ሱፐርማርኬቶች ከድርጊታቸው እንዲቆጠቡም አሳስቧል። ይህ ሳይሆን ሲቀር ታክስ ከሸማቹ የሚቆርጡና የዋጋ ቅናሽ ያላደረጉ አካላት ላይ አስፈላጊውን እርምጃ የሚወስድ መሆኑን ባለስልጣኑ እያሳሰበ፣ ሸማቹ ህብረተሰብም ከላይ የተዘረዘሩትን ሸቀጦች አውቆ ጥቆማ በማቅረብና አስፈላጊውን መረጃ በመስጠት እንዲተባበር የንግድ ውድድርና የሸማቾች ጥበቃ ባለስልጣን ለኢቲቪ በላከው መግለጫ ጥሪ አቅርቧል።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች